ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው።
ጳጉሜ 3 ርሆተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል።
ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ።
እግዚአብሔር ፈዋሽ የስምህ ትርጉም።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል። እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው።
በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን። ዘመኑ ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። ዘመነ ዮሐንስ ዕለቱ እሁድ፣ አስብ እስቲ ሩፋኤል እሁድ።
ሰላም ሰላም፣ ወደዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ አጠር ባለ ቪዲዮ መጥቻለሁ። ጳጉሜ ወር ላይ እንገኛለን። ጳጉሜ ሲነሳ ጳጉሜ ሲመጣ እንግዲህ በርካቶች ትዝታ አለብን። በተለይም ደግሞ ጳጉሜ 3 የቅዱስ ሩፋኤል ዓመታዊ በዓል ይከበራል። እዚህ አዲስ አበባ የምትኖሩ ደግሞ እጅግ ታላቁ ደብር የጉለሌ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን እጅግ በደማቅ ሁኔታ የሚከበር ነው የጳጉሜ ሩፋኤል በዓል። በርካቶች የሚፈወሱበት ቀን፣ በርካቶች የሚዘንበው ዝናብ ጸበል ሆኖ የሚታሰብበት ወራት ነው የጳጉሜ ሩፋኤል። በአጠቃላይ መምህር ሮዳስ ታደሰ ደግሞ ጳጉሜን በማስመልከት ያስተማሩት እጅግ ድንቅ ትምህርት አለ። እሱን እንከታተል። እሱን ተከታትለን እንመለሳለን።
በረከቱ ይደርብንና ከቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። መላእክት የማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ስም አለና ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። በጣም የሚገርም እኮ ነው። በቃ በሰው ቁስል ላይ፣ በበሽተኞች ላይ፣ በህሙማን ላይ የተሾመ መልአክ ነው ማለት ነው። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራትን እንደ መቀበል ማለት ነው እና ርሆተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ብናነብ ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ መጣ ይላል። ከእግዚአብሔር መጣ። በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ይባላል ሩፋኤል። የሚገርም እኮ ነው። እና ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ በቁስለኞች ላይ የተሾመ ታላቅ የእግዚአብሔር ባለሟል የሆነ መልአክ ነው እና ጦቢት ግም ጋር ሄድና የታወረ ዓይኑን አብርቶለታል እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል አይደል? በብዙ ነገር በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? ከክፉ ነገር በክፉ ነገር የታወረ ዓይናችን፣ በጥላቻ፣ በቂም፣ ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ የጦቢትን ዓይን እንዳበራ እንዲያበራ። እነዚህ ሰባቱ ቀናት በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን። ዘመኑ ዘመነ ዮሐንስ ነው። ደግሞ የዚህ የቀመር መነሻው ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። እኔ በዚህ በቁጥር ውስጥ እንዳለው ሰው እና ዓለም አቀፍ ጸሎትም እኮ ማድረግ እንችላለን። ለአዲሱ ዓመት ሁሌ በረከት ከእግዚአብሔር እንዲሰጠን ሩፋኤል ጸሎታችን እንዲያሳርግልን ለሀገርም እንድንጸልይ ለወገንም እንድንጸልይ።
ለመምህራችን እንግዲህ ቃለ ሕይወትን ያሰማልን። ይህ ትምህርት፣ ይህ ስብከት፣ ይህ ቪዲዮ ለብዙዎች ይደርስ ዘንድ like አድርጉ ባካችሁ። ዓለማዊ ቪዲዮዎች ስንት like እንደሚያገኙ እናውቃለንና እባካችሁ like እያደረጋችሁ ተመልከቱ እላለሁ።
ጳጉሜ 3 ርሆተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋል። ጳጉሜ 3 ርሆተ ሰማይ ይባላል። ርሆተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርሆተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰውን ልጆች ጸሎት፣ ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርሆተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተ ክርስቲያንም ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች፣ አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል። እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁ እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ፣ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ።
ሩፋኤላና ናና ሩፋኤላና አዝኛለሁና ባንተ ልጽናና ሩፋኤላና ፈታሂ ማህፀን ሩፋኤላና በጭንቂ ደራሽ ሩፋኤላና ገድልህ የሚያስገርም።
በቀጣይም ደግሞ የዝማሬ በሱ ፍቃድ የቅዱስ ሩፋኤል ዝማሬ የምንከታተል ይሆናል። በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የተዘመረ ዝማሬ ነው። እሱን እንከታተል። መልካም በዓል እንዲሆንላችሁ እመኛለሁ።
ትገርመኛለህ ሩፋኤል፣ ትደንቀኛለህ፣ በደረስኩበት ሳትለየኝ ታከብረኛለህ። እጃችሁ ነው። እኔ ያንተ ልጅ ዝማሬ ላንሳ፣ ለእኔ ያረከውን ፍጹም ሳልረሳ። ትገርመኛለህ ሩፋኤል፣ ትደንቀኛለህ፣ በደረስኩበት ሳትለየኝ ታከብረኝ ትገርመኛለህ በለው። ሩፋኤል ትደንቀኛለህ፣ በደረስኩበት ሳትለየኝ ታከብረኛለህ። ዓይኔን አብርተህ ሩፋኤል ሰው ልታደርገኝ ከእናቴ ማኅፀን
እንግዲህ ይህንን ቻናል መደገፍ የምትፈልጉ like፣ share በማድረግ እንዲሁም subscribe በማድረግ እንዲሁም ደግሞ በውጭ ሀገራት የምትገኙ ደግሞ ከቪዲዮ ስር thanks የምትላለች እሱን በመጫንም ድጋፍ ማድረግ ትችላላችሁ። በተጨማሪም ቻናሉን ለመደገፍ እዚህ ስር በሚገኙ ስልክ ቁጥር እና እንዲሁም የባንክ account መደገፍ ትችላላችሁ። እንዲሁም ደግሞ ካሜራ፣ ላፕቶፕ እንዲሁም ደግሞ mic ማገዝም ትችላላችሁ። የዛሬ ዝግጅት እንግዲህ ይህንን ይመስል ነበር። መልካም በዓልን ከወዲሁ እየተመኘው እኔ አዘጋጁ ሄኖክ ነበርኩኝ ከቪዲዮቹ ጋር። በቀጣይ ቪዲዮ በሌላ ርዕስ እስክንገናኝ መልካም ጊዜ እንመኛለሁ።
ሩፋኤልም ተናገረ ፈዋሽ እኔ ነኝ አለ።